ሰላም ጤና ይስጥልኝ። የተከበራችሁ የኑሮ ቤተሰቦቻችን እንደምንቆያችሁን፣ ለፈጣንና ትኩስ መረጃ ፍላጎታችሁን ለማርካት ተመራጭ ስላደረጋችሁን ምስጋናችን የላቀ ነው። እኛም የእናንተን ፍላጎት ለማርካት ትኩስና ታማኝ መረጃችንን ይዘንላችሁ ተገኝተናል። ለዕለቱ ከመረጥንላችሁ አነጋጋሪ ርዕሰ ጉዳይም በቀለ ገርባ ኦሮሞን አይወክልም በማለት በብልጽግና ፓርቲ ላይ ይወሰድ ያሉት እርምጃ ክፍፍልን እየፈጠረ ስለመሆኑ ትኩስ መረጃ እንዳለን እነግራችኋለን። ከዚህ ጋር በተያያዘም ሶስቱ የኦሮሚያ ፓርቲዎች ከወዲሁ ትንቅንቅ መጀመራቸውም የተባለ ነገር አለ። የምስራቅ ሐረርጌ ኦርቶዶክስ ቤተክርስቲያን መንግስት አሁንም ዘንግቶኛል እያለች ስለመሆኑም መረጃ ደርሶናል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የህዳሴውን ግድብ በተመለከተ ተናገሩት ስለተባለው ጉዳይም እንጫወታለን። እስከ መጨረሻዋ መረጃ አትለዩን፣ ከኛ ጋር ሁኑ። በቀለ ገርባ ኦሮሞን አይወክልም በማለት በብልጽግና ፓርቲ ላይ ይወሰድ ያሉት እርምጃ ክፍፍልን እየፈጠረ ነው። የምርጫ ጊዜ እየተቃረበ በመጣ ቁጥር ከጠቅላይ ሚኒስትር አብይ አህመድ የመደመር ፍልስፍና እየሸሹና እየተቀነሱ ያሉ እየተበራከቱ መጥተዋል። መጀመሪያ ጀውሃር ከአብይ ጋር ቁርሾ ገብቶ ጀውሃር አብይን ሲከስ አብይ ኦሮሞን ረስቷል፣ ለስልጣን ያበቃቸው ቄሮ ችላ ብሏል በማለት ጀውሃር ከተቀነሱ ሰዎች የቀደመው ሰው አልነበረም። ቀጥሎም ለማ መገርሳ ከአብይ አህመድ አፈንግጠው ሌላ መንገድ መከተል ከጀመሩ ሰነባብተዋል። አሁን ደግሞ አብይ የመሰረቱት ብልጽግና ፓርቲ ከኦሮሞ ሕዝብ ምንም የሚያገናኘው ነገር የለም በማለት ስለዚህም የኦሮሞ ፓርቲዎች ህብረት ወይም ጋዲሳ ሆገንሳ ብልጽግናን በግልጽ ሊያገለውና ሊያባርረው ይገባል ብለው በቀለ ገርባ መናገራቸው በኦሮሞ ፓርቲ አመራሮች መሃል ክፍፍል እንዲፈጠር አድርገዋል። ይህ ጋዲሳ ሆገንሳ ኦሮሞ የተባለው ህብረት ሁሉም የኦሮሞ የተለያዩ ፓርቲዎች ምንም ብንለያይ አንዳችን ለአንዳችን ክፉ ላይሰራ ቃል እንገባባ ብለው የፈረሙት የኦሮሞ አመራሮች ህብረት ሲሆን አሁን የተመሰረተው ብልጽግና ፓርቲ ኦሮሞን የማይወክል በመሆኑ ከህብረቱ ሊገለል ይገባል እያሉ ነው አቶ በቀለ ገርባ። ጋዲሳ ሆገንሳ በመስከረም ወር አካባቢ ሰባት የኦሮሚያ ፓርቲዎች ያቋቋሙት ህብረት ነው። ይህ ጋዲሳ ሆገንሳ የሚል ሀረግ ከአፋን ኦሮሞ ወደ አማርኛ ቃል በቃል ሲተረጎም የኦሮሞ የአመራር ጥላ እንደማለት ሆኖ ቀጥተኛ የአማር ፍቺው እምብዛም ትርጉም አይሰጥም። ትንሽ ግራ ቢያጋባም እነ ጀውሃር ያቋቋሙት ይህ አዲሱ ቡድን በሐሳብ ደረጃ ትርጉሙ የአመራር እርከን ወይም የስልጣን ክፍፍል እንደማለት ይሆናል። ይህ ቡድን የተቋቋመው ቲም ለማ ፈርሶ ሌላ ቡድን መፈጠሩን ለማሳየት እንደሆነ የውስጥ አዋቂዎች ተናግረውም ነበር። በዚህ ምስጢራዊ ቡድን ውስጥ ከቅርብ ጊዜ ወዲህ ከለውጡ እያፈገፈገ ያለውን ኢትዮጵያዊነት ሱስ ነው በሚል ንግግሩ የሚታወቀው ለማ መገርሳ አለቃ ሆኖ መሾሙንም የአፈተለከ መረጃ ደርሶ እንደነበረም የፍትህ መጽሔት በአንድ ወቅት ዘገባዋ አስረድታ ነበር። ፍትህ መጽሔትም እንዲህ ትነበብ ነበር። በዶክተር አብይና በአቶ ለማ መካከል የሰረገውን ስንጥቅ ተንተርሶ ጋዲሳ ሆገንሳም የመታገያ መድረክ ወደ መሆን አዝምሟል። ከጀውሃር ጠባቂዎች መነሳት አለመነሳት ጋር ተያይዞ የዜጎች እልቂት የተከሰተበት ሁኔታ ተከትሎ በኢሊሊ ሆቴል ለቀናት ያካሄደው ስብሰባ ባለፈው ከወራት በፊት ተጠናቋል። የሾለኩ መረጃዎች እንደሚያሳዩትም አጀማመሩ ባላደራ እስከ ማቋቋም የተለጠጠ ቢሆንም ፍጻሜው ኦሮሚያን በስልጣን ለመቃረጥ በመስማማት መቋጨቱን ጠቁሟል። የጋዲሳ ሆገንሳ ጥንስስ የመንግስት ስልጣንን እንደጠቀለሉ አውራ ፓርቲ የመፍጠር ፍጭርጭሮች እንደሆነም ምልክቶች አሉ ሲል አስነብቦ ነበር። በቀለ ገርባ የብልጽግና ፓርቲ ከጋዲሳ ሆገንሳ ኦሮሞ ከሚባለው ስብስብ መባረር አለበት ብለው መናገራቸው ደግሞ ትላንት አመሻሹን መናገራቸው ተከትሎ በኦሮሚያ አመራሮች መሃል መከፋፈልና መነታረክ ተጀምሯል። በቀለ ገርባም በተጨማሪ ሲናገሩ የብልጽግና ፓርቲ አካል የሆነው የቀድሞ የኦሮሚያ ዲሞክራሲያዊ ፓርቲ ኦዴፓ ጋዲሳ ሆገንሳ ኦሮሞ ከሚባለው ስብስብ ጋር መቀጠል የለበትም፣ እሱም ቢሆን ይባረር ማለታቸው ተነግሮ ነበር። የብልጽግና ፓርቲና ኦነግ በበኩላቸው ደግሞ በቀለ ገርባ የሰጡትን ሐሳብ አውግዘዋል። በጋዲሳ ሆገንሳ ህብረት ውስጥ የተፈጠረ ችግር የለም ሲሉም ምላሽ ሰጥተዋል። መሰረታቸውን ኦሮሚያ ያደረጉ ሶስት የፖለቲካ ፓርቲዎች ለ2012 ምርጫ ዝግጅት ማድረግ መጀመራቸው ቢያስታውቁም በ2012 በሚካሄደው ምርጫ በእርግጥ እንደተባለው ከተካሄደ ብርቱ ፉክክር ሊካሄድበት ይችላል ተብሎ የተነገረለት የኦሮሚያ ክልል ዋነኞቹ ፓርቲዎች እንቅስቃሴ ስለመጀመራቸውም ከወዲሁ ማሳያ ታይተዋል። በቅርቡ ብልጽግና ወደሚባለው ፓርቲ ውህድ መፈጸሙን አስታውቆ የነበረው ኦዲፒ አሁን የኦሮሚያ ብልጽግና ፓርቲ በሚል መጠሪያ ስለ ፓርቲው ፕሮግራምና ደንብ ከአባላቱ ጋር ውይይት መጀመሩን የፓርቲው ማዕከላዊ ኮሚቴ አባል አቶ ታዬ ደንደአ ገልጸዋል። እኛ እንደ ብልጽግና ፓርቲ በፓርቲው ፕሮግራምና ህገ ደንብ ላይ አመራሮችንና አባሎችን ግንዛቤ እንዲፈጠር እየሰራን ነው። የአባላትን ውይይት ተከትሎ ከደጋፊዎቻቸው ጋርም እንደሚቀጥሉና ይህን ማድረግ የምርጫ ዝግጅቱ አንድ አካል ስለመሆኑም አቶ ታዬ አስረድቷል። ሌላኛው በኦሮሚያ ተፎካካሪ ፓርቲ ይሆናል ተብሎ የሚጠበቀው ደግሞ ባለፈው ቅዳሜ በአምቦ ከተማ ሞቅ ባለ ስነ ስርዓት ከደጋፊዎቹ ጋር የተገናኙት የኦነግ አመራሮችን ለምርጫ ዝግጅት ማድረግ መጀመሩን ያስታወቀው ኦነግ ነው። ኦነግ በምርጫው ላይ ስለሚኖረው ተሳትፎ እንዲሁም በሀገሪቱ ሰላምና ዲሞክራሲ ስርዓት ማስፈን በሚቻልበት ሁኔታ ላይ ከአባላትና ከደጋፊዎቹ ጋር ውይይት መጀመራቸውን የፓርቲው ቃል አቀባይ አቶ ቶሌራ አዳባ ተናግረዋል። መጪው ሁሉም ሊሳተፍበት እየተዘጋጀ ባለው የምርጫ ጉዳይ ላይ በበኩሉ እያደረገ ያለውን ዝግጅት ለአባላቶቹና ለደጋፊዎቹ እየገለጸ ነው። ሶስተኛው ተፎካካሪ ይሆናል ተብሎ የሚጠበቀው ደግሞ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በተመሳሳይ ከአባላቱና ከደጋፊዎቹ ጋር በምርጫ የቅድመ ዝግጅት ላይ ውይይት መጀመሩን አስታውቋል። ፓርቲው በምዕራብ ሸዋ አማያ በጀመረው በዚሁ እንቅስቃሴ በየወረዳው ቢሮዎችን የመክፈትና እጩ ተወዳዳሪ ምልመላ እያከናወነ መሆኑን የኦፌኮ ተቀዳሚ ምክትል ሊቀመንበር በቀለ ገርባ አስረድተዋል። ከአባላቶቻችን ጋር መተዋወቅ፣ ጽህፈት ቤቶችን መክፈት፣ የተከፈቱትን ማጠናከር፣ ከእነርሱ ጋር ውይይት ማድረግ፣ ከህዝቡ ጋር በቀጥታም ሆነ በተዘዋዋሪ በመገናኘት እንሰራለን ብለዋል። ከ2 ወራት በፊት ተመስርቶ በነበረውና በኦሮሞ ስም የተደራጁ ዋነኞቹን የፖለቲካ ፓርቲዎች ያሰባሰበው ወይም ፓርቲዎቹ ጋዲሳ ሆገንሳ ኦሮሞ ብለው የሚጠሩት ስብስብ አሁን ስላለበት ሁኔታ ዶቼ ቬሌ ጠይቆ ነበር። በስምምነት ማዕቀፍ ውስጥ ያሉት እነዚህ ፓርቲዎች ቀጣዩ ግንኙነታቸው በተመለከተ የስምምነቱ አካል የነበረው ኦዲፒ የብልጽግና ፓርቲን መዋሃዱ የህብረቱን አካል ሆኖ መቀጠል የለበትም የሚል አቋም እንዳላቸው አቶ በቀለ ገርባ መናገራቸው ውዝግብ ስለመፍጠሩም ተጠይቀው ነበር። ከ2 ወራት በፊት አምስቱ የኦሮሞ ድርጅቶች የስምምነት ሰነድ ሲፈርሙ ፓርቲዎቹ የኦሮሞ ጉዳይን በሚመለከት ለሚፈጠሩ የትኛውም ሁኔታ ተቀራርቦ መወያየትን መሰረት ያደረገ የግንኙነት ማዕቀፍ ስለፈጠርን በህብረቱ ውስጥ ለጊዜው የተፈጠረ ነገር እንደሌለ ደግሞ የኦነጉ መሪ አቶ ቶሌራ ገልጸዋል። የብልጽግና ፓርቲ በተመለከተ ከኦፌኮ ለቀረበው የአብረን መቀጠል አንችልም የሚለው ሀሳብ የህብረቱ ውሳኔ እንዳልሆነም አስረድተዋል። ስምንት የፖለቲካ ፓርቲዎችን በውህደት ያሰባሰበው የብልጽግና ፓርቲ ከአባላቱና ከደጋፊዎቹ ጋር ፕሮግራሙንና ህገ ደንቡ ላይ የሚያደርገው ውይይት ፓርቲው የህጋዊ ሰውነት ጥያቄ እንዲነሳበት በር ከፍቷል ሲልም አንዳንዶች ሲተቹ ይሰማል። የኦሮሚያ ብልጽግና ፓርቲ ወክለው የተናገሩት አቶ ታዬ ደንደአ እንደሚሉት ግን ስምምነቱ ወደ ውህደት የመጡት ፓርቲዎች ውህደቱን አጠናቀው በአጭር ጊዜ ውስጥ የምርጫ ቦርድ ምዝገባ ሊጠናቀቅ ይችላል። ከጋዲሳ ሆገንሳ ኦሮሞ ህብረት ጋር ስለመቀጠል አለመቀጠላቸውንም የተጠየቁት አቶ ታዬ ፓርቲው ከህብረቱ እንዲቀጥል የሚገደድበት ምንም ምክንያት የለም ሲሉም የፓርቲው በህብረቱ ውስጥ ስለመቀጠሉ አረጋግጧል። በእርግጥ ጋዲሳ ወገንሳ የተባለው ስብስብ ለ6 ወር ተወያይተን ባለ 15 ነጥብ አንድ የጋራ አቋም አውጥተን ነበር። እነዚህ ጉዳዮች ምንም የተለያየ ፓርቲ ብንሆንም መሰረታዊ ጉዳይ ስለሆነ ሁላችንም ማስጠበቅና መጠበቅ ይኖርብናል። ኢትዮጵያ ከፊት ለፊት እንደምታካሄድ የሚጠበቀው ምርጫ በ2012 በእርግጥ እንደተባለው ከተካሄደ ብርቱ ፉክክር ሊካሄድ እንደሚችልም ከወዲሁ ምልክቶች እየታዩ ነው። የተከበራችሁ የኑሮ ቤተሰቦቻችን፣ አሁን ደግሞ ወደ ሌላ ጉዳያችን ስንሄድ የምስራቅ ሐረርጌ ቤተክርስቲያን መንግስት አሁንም ዘንግቶኛል እያለች ነው። በኦሮሚያ ክልላዊ መንግስት በምስራቅ ሐረርጌ ቀርሳ ወረዳ ልዩ ስሙ ወተር ከሚባል የገጠር አካባቢ ቄሮ ነን በሚሉ የተደራጁ ወጣቶች የተፈናቀሉ ዜጎች ከመንግስት አካል ምንም አይነት መፍትሄ ስላላገኘን የእርዳታ ድርጅቶች ይድረሱልን ሲሉ ከተጠለሉበት ቤተክርስቲያን ጥሪ አቀረቡ። ሁኔታው ያሳሰባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ የእርዳታ ልዑክ ወደ ስፍራው አንቀሳቅሳለች። የእርዳታ ልዑኩ እየመሩ ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሶማሊያ ሀገረ ስብከት ጅጅጋ ሊቃነ ጳጳስ የሆኑት ብፁዕ አቡነ መርቆሪዎስ ሲሆኑ ወደ ስፍራው ለማምራት በአሁኑ ጊዜ ቦሌ አውሮፕላን ማረፊያ እንገኛለን። ጉዟችንም ከአዲስ አበባ ወደ ድሬዳዋ ከዛም ወደ ምስራቅ ሐረርጌ ቀርሳ ወረዳ ይሆናል ብለዋል። በመጪው አርብ ታህሳስ 10 ቀን 2012 ዓ.ም የሆነው ሁሉ በወረዳው ተገኝተን በመመልከት ዝርዝር ሁኔታውን እናሳውቃለን። አሁን ቤተ ክርስቲያን ለልጆቿ የድረሱልኝ የእርዳታ ጥሪ እጆቿን መዘርጋት ታስቀድማለች በማለት ለኢትዮጵያ ኦንላይን ዘጋቢዎች ገልጿል። ከአንድ ወር በፊት ራሳቸውን ቄሮ ብለው የሚጠሩ ወጣቶች አማራና ክርስቲያን በሀገራችን አይኖርም በማለት ቤታችንን አቃጥለውና ንብረታችንን ዘርፈው ስላስወጡን በቤተ ክርስቲያን ቅጥር ግቢ ውስጥ ተጠልለን ነው የምንገኘው ሲሉ ተፈናቃይ ዜጎች ለኢትዮጵያ ኦንላይን በስልክ አስረድተዋል። ይህ ነገር ከመከሰቱ በፊትም ቢሆን ራሳቸውን ቄሮ ብለው ያደራጁ የአካባቢ ወጣቶች የአማራ ብሔር ተወላጆችን ለይቶ የመሳደብና ዝም ብሎ የመደብደብ ልምድ ተስፋፍቶ ነበር የሚሉት ተፈናቃዮቹ ነዋሪው የወጣቶችን ሁኔታ እያየ ስለነበር ከፍተኛ ስጋት ውስጥ ነበርን ብሏል።
በወቅቱ ቤታችንን ከማቃጠላቸው በፊት ድንጋይ እየወረወሩ ሲያሰቃዩን ስለፈራን ሙሉ ቤተሰባችንን በሕይወት ለማዳን በአካባቢው ባለችው ኪዳነ ምሕረት ቤተክርስቲያን ቅጥር ግቢ በመሄድ ተጠልለን ሕይወታችንን አትርፈናል የምትለው ደግሞ ቤተልሔም ተሾመ የተባለችው የአካባቢው ነዋሪ ናት። ተፈናቃዮች ወደ ቤተክርስቲያን ሄደው ከተጠለሉ ከ2 ሰዓት በኋላ ቤትና ንብረታቸው በሙሉ መቃጠሉና ቤቱ ያልተቃጠለበት የአማራ ብሔር ተወላጅ ደግሞ ንብረቱ በአደባባይ እንደተዘረፈ ለኢትዮጵያ ኦንላይን ዘጋቢዎች አስረድቷል። ንብረታቸው ተቃጥሎ ከተፈናቀሉ ሰዎች መካከል ግማሾቹ በድሬዳዋ ገብርኤል ቤተክርስቲያን፣ የተቀሩት ደግሞ በወተር ኪዳነ ምሕረት ቤተክርስቲያን ውስጥ እስካሁን ተጠልለው እንደሚገኙ ለማወቅ ተችሏል። እስካሁንም ያለነው ቤተ ክርስቲያን ውስጥ ነው። ምግብ እንኳን የምናገኘው ከቤተ ክርስቲያኗ ቤታቸው ከቃጠሎ ከተረፈላቸው ዜጎችና እዛው አካባቢ ከሚኖሩና በዚህ አሳዛኝ ተግባር ያልተሳተፉ የኦሮሞ ተወላጆች በሚያደርጉልን ወንድማዊ እርዳታ ነው ብለዋል። ይህ ጥቃት እንደተፈጸመ ከዞንና ከወረዳ የመጡ የመንግስት ስራ ኃላፊዎች የወደመውን ንብረት ጠይቀውን መዝግበው ሄደው ነበር የሚሉት ተፈናቃዮቹ ከዛ ጊዜ ወዲህ ግን ምንም መልስ ሳይሰጡን ተመልሰውም ሳያዩን ነው የቀሩት ብለዋል። በአሁኑ ሰዓት ወረዳዋ ተረጋግታለች፣ ነገር ግን እኛን የሚጠይቀንና የሚያየን የመንግስት አካል የለም የሚሉት ተፈናቃይ ዜጎች ራሳችን ስራ እየሰራን የምንንቀሳቀስ የነበረን ሰዎች አሁን የሰው እጅ እንድናይ ሆነናል በማለት ቅሬታቸውን አሰምተዋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የህዳሴው ግድብን በተመለከተ የተናገሩት ነገር መነጋገሪያ ሆኗል። አልሲሲ በግብጿ የቱሪስት መዳረሻ በሆነችው ሻርም አልሼክ ከተማ ለጋዜጠኞች ሲናገሩ በግድቡ ዙሪያ በቀጣይ ወር የአሜሪካ ተወካዮች በሚገኙበት በዋሽንግተን ስብሰባ ላይ ከስምምነት ለመድረስ ነው ትኩረት መስጠት ያለብን ብሏል። ያሉን ውስን ሀብቶች በጦርነትና በግጭት መባከን የለባቸውም። ህዝብና ሀገራችንን ለማልማት ልንጠቀምበት ይገባል። ጦርነት መልስ አይሆንም የሚለው የአልሲሲ ንግግር ከጥቂት ሳምንታት በፊት ፓርላማ ላይ ለተደረገው የጠቅላይ ሚኒስትር አብይ አህመድ ንግግር ምላሽ የሰጡ ይመስላል። ጠቅላይ ሚኒስትር አብይ ጥቅምት 11 ቀን 2012 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው ከምክር ቤቱ አባላት ለቀረበላቸው ጥያቄ ምላሽ ሲሰጡ የማንንም ፍላጎት ለመጉዳት የጀመርነው ፕሮጀክት አይደለም ያሉ ሲሆን ቁጭ ብለን እናወራለን፣ ማንም ይህንን ግንባታ ማስቆም አይችልም፣ ይህ ሊሰመርበት ይገባል ብለው ነበር። በወቅቱ ከግብጽ ከፍተኛ ባለስልጣናት የሚሰነዘሩ የጦርነት እንከፍታለን መልእክቶችን አስመልክተው ሲናገሩም ጦርነት ማንንም አይጠቅምም ብለን እናምናለን። ጦርነትም ከሆነ ኢትዮጵያ ብዙ ህዝብ አላት፣ በሚሊየን ለማሰለፍ እንችላለን ማለታቸው ይታወሳል። የተከበራችሁና የተወደዳችሁ የኑሮ ቤተሰቦቻችን ለዛሬ ይዘንላችሁ የተገኘነው ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ መረጃ ዳግም እስከምናገኛችሁ እስከዛ ደህና ቆዩልን።